ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
አስታውሳለሁ ተከታዩ ምጥን ዝግጅታችን ነው። ሳምሶን ፈይሳ የአንጋፋው ድምፃዊ ጥላሁን ገሰሰ ያጎት ልጅ ነው። በአንድ አልጋ ላይ አብረው አድገዋል። አብረውም ብዙ አሳልፈዋል። ባስታውሳለሁ ሳምሶን ፈይሳ የሚያስታውሰው ይኸው።
አስታውሳለሁ፣ መች እረሳለሁ።
ሳሚ እንኳን ደህና መጣህልን።
እንኳን ደህና ቆየህ ወንድሙ ኃይሉ። ሰላም ነው?
ሰላም ነው። እንግዲህ በጣም የሚገርም ነው። አንተና ጥላሁን ገሰሰ የነበራችሁ ትዝታዎች አያልቁም። ይሄ በጣም ብዙ መጽሐፍ ይወጣዋልና አስታውሳለሁ ላይ ዛሬ ማንሳት የፈለግኩት አንዱ ሽፍታ በመንገድ ላይ አጋጥሟችሁ ጥላሁን ገሰሰ በምን አይነት ቴክኒክ በምን አይነት ዘዴ ከነዚያ ሽፍታዎች አንተንም ይዞ ያመለጠበት አጋጣሚ፣ ሁለተኛው ነብር ነው።
በጣም ብዙ ነው።
ሌላም ትዝ የሚልህ ካለ ሳምሶን ፈይሳና ጥላሁን ገሰሰ ምንድን ነው የምታስታውሰው? እስቲ ንገረን።
አዎ፣ ወቅቱ 1988 ዓመተ ምህረት ነው እና መስቀል በዓልን ያው እኛ ጋር ለበዓል ያው ሁሌም የሚመጣበት ነው። አንዳንድ ነገሮችንም ገዝቶ ይሄዳል። ከፈለገም ደግሞ ያው በዓሉንም እዛው አክብሮ በማግስቱ ነው የሚሄደው። ያ ወቅት 88 ዓመተ ምህረት ነው። በቃ መስቀልን ቤት ውላለሁ ብሎ ሁሉ ነገር ተዘጋጅቶ በዓሉን እዛው ሊያሳልፍ በእንትን ላይ ያለ ስልክ ተደወለ። ሼህ መሐመድ አላሙዲን ናቸው የሚደውሉት። ሲደውሉ ጥላሁን አነሳ። በአስቸኳይ እንድትመጣ አስቸኳይ ፈልጌ ነው አሉት መሰለኝ። በቃ እናቴን እትዬ ነው የሚለው። እትዬ በቃ የማልቀርበት ጉዳይ ገጠመኝ መነሳቴ ነው ሲላት ለዛ የተገዙት በጎች አበሻ በቃ ለበዓሉ ceremony እሱ እኮ የበዓሉን ልብስ ሁሉ ለብሶ ተዘጋጅቶ በዓሉን እያከበረ ነው። በቃ ሰዓቱም መሽቷል።
እዛው ደብረ ብርሃን ማለት ነው።
ወደ 11 ሰዓት በቃ ላይን ዘቅዘቅ ብላለች ጀንበር። እንግዲህ ከሄድክ ተባለና እነዛ የበዓል እቃዎች ውስጥ ተጨመሩና ወደ አዲስ አበባ ጉዞ ስንጀምር ሸኖ ልንገባ ትንሽ አንድ 7 ነው 8 ኪሎ ሜትር ሲቀራት አራጌቻ የምትባል ቦታ አላት። ጠመዝማዛ ናት። እሷ ያው በተለምዶ የዛን ሰሞን እንደዚህ መንገድ ድንገት ይዘጉና እያስቆሙ ከተሳፋሪ ላይ ከምናምን ላይ ፍራንክ ይወስዳሉ፣ ይለቁሃል። በጉቶ በቅጠላ ቅጠል እንደዚህ ያደርጉና ይዘጉና አዎ፣ እዛ ይህ ሰዓት አጉል ነው።
ሽፍታዎች ማለት ነው መንገዱን የሚዘጉት።
አንዳንድ ጊዜ የበዓሉ ዋዜማ እንደዚህ ሲሆን ድንገት የዛን ሰሞን እንደዚህ ነበር የሚከሰተው። እዛች ቦታ ላይ ያዎችን እንትን ያለ ሰው ያስታውሳል፣ ሁሉም ማለት ነው። በኋላ ድንገት እንደዚህ ተዘግቶ ስናገኘው ያው እንዳልኩ ምናምን ስለው አንተ ዝም በል አለኝ። በቃ እዛ ጋር ስንደርስ አንተ ዝም በል እኔ የማናግራቸው አለና አንዱ በዚህ በኩል አንዱ ከፊት ለፊት አንዱ እዛ ከጢሻው በኩል ሆኖ ግማሹ አንዱ ባቱ እንደዚህ ምናምን ያበራል። መጡ። ዝም በል አንተ አለኝ። እኔ ዝም አልኩ። በእውነት ደንግጫለሁ። መቼም የማታ ጉዞ እጓዛለሁ፣ ግን እንደዚህ አይነት ነገር እኔ ገጥሞኝ አያውቅም። ጥላሁንም ለዚህ ምንም የድንጋጤም አለ የፍርሃት ምንም እሱ ፍርሃት የሚባል ነገር ሲጀመርም እዛ ቆመና በዛ በኩል አንዱ ፊቱን ጠምጥሟል። በሩን ከፈተና ዳይ ቶሎ በል እጅ ቀለበት፣ እጅ ጣትን፣ እጅ ላይ ያለውን ኪስ ያለውን ነገር እያንዳንዱን ነገር አውጡ ማለት ጀመረ። ቆይ ልሰጥህ ነው አለ። እኔ ለእውነት ለመናገር ደንግጫለሁ። የዛ ጊዜ ሰው ነህ። መኪናዋ ቀዩዋ RAV4 አሁን ነፍሱን ይማረው ጋዜጠኛ ጌታቸው ደስታ ወስዷታል። እሷ ነች ያኔ የወቅቱ መኪና ነች። እንደመጣች አካባቢ ነው፣ በእሷ ነው። በር ከፈቱና በዛ በኩል ዳይ ቶሎ በል ምን ጊዜ ትገድላለህ? ልሰጥህ እኮ ነው አሁንም ያለኝን ነገር ነው ልሰጥህ ነው እያሉ ጥላሁን እያወራቸው ነው። አንደኛው በዚህ በኩል አንደኛው ከፊት ለፊት በኩል ነው የቆሙት። ሰው ፊታቸው አይታይም። በኋላ ላይ ጥላሁን ድምፁን ሰበሰበና የዛን ሰሞን አውጥቶት የነበረው ወገን አለኝ የሚለውን ዘፈን አንዴ በረጅሙ ሲለቀው እንደ መደናበር እንደ መደናገጥም እንደ መርበትበትም ብለው በዚህ በእኔ በኩል ያለው ነው በቀኝ በኩል ያለው እዴ ጥሌ መሆኑ ነው ጥላሁን መሆኑ ነው አለው። ይህንን ስላወቀ ብቻ እኔ ከሆነ ፍርሃት ውስጥ ወጥቻለሁ። ምን ለመናገር ምን መሳሪያ የደገነብህ ሰው ቆሞ ገዴ መሆኑ ነው ሲል ምን ሊመጣ እንደሚችል ታስባለህ። ከዛ በጥላሁን በኩል የዞረው በሩን ከፍቶ ጥሌ አንተ ነው ወይ ያስቆም ነው ብሎ እግሩ ስር ወርዶ ፔዳሉ ስር ጥላሁንን እግሩን እንትን ይላል። እሱ እንደዛ ሆኖ ጥላሁን ዘፈኑን አላቋረጠም። ጥሌ አንተን ነው ወይ ከየት ነው የምትመጣው እያለ ይለዋል ይሄኛው። እሱ ዘፈኑን አላቋረጥም። ያንን ከጨረሰው በኋላ ጥላሁን ነው እኮ አውቀዋል፣ ጥላሁን ነው እያለ ደግሞ በዚህ በእኔ በኩል በቀኝ በኩል ያለው ወደ ግራ በኩል ዞረ ማለት ነው። ለእሱ እኮ የተሰጠውን ጸጋ ማንም አልተሰጠውም። በእውነት ያንን እንትን በዛች በእንትን ሰበረው።
ወገን አለኝ እኔስ ሀገር አለኝ። ይሄን ሲዘፍን በቃ እነዛ ሽፍታዎች ያላችሁ ሊዘርፉ የነበረው ከዛ ለቀቋችሁ።
ምን መልቀቅ ነው? ጥሌ ከየት ነው የምትመጣው? ሊለቁት ነው። ይሄ ጣት ቀለበት ምናምን ምናምን የሚለውን ረስተውት ማለት ነው። ጥላሁንም በማግኘታቸው እነሱ ደስተኛ ሆነው ጥሌ ከየት ነው የምትመጣው? አንተንማ በዚህ ሰዓት ማን ይነካል? ጉቶን ታነሳለታለህ ብሎ ለዛኛው ይነግረዋል። ይሄኛው ጥላሁን እንደዛ እያለው አለው እግዚአብሔር ይመስገን ለዚህ ያበቃኝ አምላክ ሲል በላንሳለት ምናምን ተባለና መልካም በዓል ይሁንልህ ስላገኘንህ ደስ ብሎናል ምናምን አሉት።
ወገን አለኝ ወንድም አለኝ እህት አለኝ እኔም ሀገር አለኝ ወገን አለኝ ወገን
የተነሳው ጉቶ ምናምን ተነሳና ወደ አዲስ አበባ መንገድ ስንጀምር ትንሽ ነው፣ 1 ኪሎ ሜትር ይሁን እንደዚች እንደሄድን እዛች አካባቢ ግን የዛ አካባቢ ነዋሪዎች ያውቁታል። ከዚህ ከቡልጋ አካባቢ ይመጣል ብቻ ነብርና አነር እዛች ጋር አለ። አንዴ ወደዚያ አንዴ ወደዚያ እያለ በቃ መንገዱን እንትን ሲል ጊዜ ጥላሁን ባስተረፋት ደግሞ መንገድ አደረገና ሲሄድ ደግሞ ለአንተም ልዝፈን ወይ ብሎ
ነብር መጣባችሁ። ነብሩ ሲመጣ ለአንተም እንደ ሽፍታዎቹ ልዝፈናል።
እኔም ለአንተም ደግሞ ልዝፈንልህ ወይ ብሎ 1988 የመስቀል በዓል ሽፍታ ያዘን ጊዜ ይሄ ነበረ።
ነብርን በጡጫ ነው የነበረ ነው ያለው ሙሉቀን መለሰ። በጡጫ ነው እንጂ ለሱ ደግሞ የምን ዘፈን ነው?
ነብርን በጡጫ ጥለው የነበረው
ጨውበሌ ሚጣቃ ማኒል ደብረ ብርሃን ማለት ነው። ጋዜጠኛ ጌታቸው ደስታ እኔ እሱ ሆነን ይህን እግሩን በጣም አሞት ነበር። ይሄ አሁን አደጋ የደረሰበትን እግሩን ሲወርድ እዚህ ላይ ቼች አድርጌው ነው የወረድኩት።
እንደ እንኮኮ ነገር
እንደ እንኮኮ አድርጌው መራመድ እንደዛ ሆኖ ግን እጅ አይሰጥም። መኪናውንም እየነዳ የመጣው እሱ ነው። ጌታቸው ደስታ ከፊት ነው፣ እኔ ከኋላ አለሁ። እህቴ ብርሃን የምትባለው አለች። ጥቅምት 28 ነው። ይኸውም 88 ነው። ሽፍታው ከያዘን በወሩ ማለት ነው። መስቀልን አልፈን ጥቅምት አማኑኤል ስለ የአመቱ ንግስ ስለሆነ እዛ ሄድንና ጌታቸው እንደ እንትን ነው የሚሄደው እዛ እዚህ እየረገጠ ማለት ነው። ጥላሁን እቺን እግሩን እንደዛ ይዞ ሲወርድ ያንን ጮበሌ ኃይለኛ መንገድ ነው፣ ቁልቁለት ነው።
ቁልቁለት ነው፣ እሱን ተሸክመህ አወረድከው አንተ።
አዎ፣ እንደውም እዛ መጽሐፉ ላይ ሁሉ አለ። ፈረስ ላይ ሆኖ እንትን ያለ ነው። በኋላ እዛ ቤተክርስቲያኑ ወረድንና እዛ ጮበሌ ውስጥ ተጠመቀ እንትን አለና ስንመለስ ዳገቷ ከባድ ነች፣ መውጫዋ ማለት ነው። ያነከስኳትም ቢሆን ወጣታለሁ እንጂ ጌታቸው አንተ ሮጠህ የትም አትደርስም እኔ እቀድምሃለሁ እያሉ እየተቀላለዱ ማለት ነው። በኋላ እንደዚህ ጀርባ ላይ አድርጌው እየወጣሁ ማለት ነው። እሱ ጥላሁንን አሁን በሕይወት የሌለው አንድ ባለፈው የሞተው ወንድም ያለ እሱም አለ። ለሁለት እየተረዳዳን በሆነም ቦታ እያስተነፈስ ነው። አንድ ፈረስ መጣ፣ ሽማግሌ ሰው፣ እባክዎት አባቴ ይህንን ሰው በኋላ ያውቁታል፣ እርዱንና ይህንን ጋር ተራራ አውጡልን ቤተ ክርስቲያን ድረስ አላቸው። ወይ ኧረ ቤቴ ሩቅ ነው፣ እንደ 2 ሰዓት መንገድ ከዚህ በኋላ ሄዳለሁ እንዴት ይሻላል ሲሉ ግድ የለውትም ግድ የለውትም ጌታቸው ደስታ ጥላሁን ገሰሰ የሚባል ሰው ያውቃሉ ሲላቸው ማለት ነው። እዴ እዴ እሳቸውን የማያውቅ ማን አለ ምናምን ብሎ በሉ እንግዲህ እሱ ማለት እሱ ነው። እዚህ ሚጣቅ መተን እንደው መንገድ ይቀራል እንጂ እሳቸውን ማሳሪ ዛቀሩ ፈረሴ ላይ ከተቀመጡ ፈረሱ ላይ ተቀመጡ። እንግዲህ የ2 ሰዓት መንገድ የሚሄዱ ሰው ናቸው እኮ ሰው እዛ ላይ ያደረግናቸውና ከፈረስ ላይ እሱ ተቀመጠ። ያው ፎቶ እንኳን አንድ ቀን እጋብዝሃለሁ። እዛች ፈረስ ላይ ጥላሁን ተቀመጠና ሚጣቃ አማኑኤል ቤተ ክርስቲያኑ ጋር ደረሰ። ከዛ ከወረደ በኋላ ያመት ነው ብዬ ሄደ ጭፈራ መሀል ገብቶ ሲዘፍን ሰበረው ያን ሁሉ ድምፅ። እግዚአብሔርን ነው የምልህ። ካህኑ አልቀረ ምኑ አልቀረ ይሄ ሃይማኖት አበው መዝሙር የለም የሚዘምሩት፣ ልክ እንደዛ አይነት መዝሙር ውስጥ ገብቶ ነው ያንን መዝሙር ሲዘምር ሁሉ ፎቶግራፍ አለ አሳይሃለሁ። ያንን ድባብ አንድ የቀየረውና ጥላሁን መምጣቱ አንድ ጊዜ ታወቀና በቃ ሰው ክልብስ አለበት። በኋላ እኛ ሰውዬ ቆሞ ይጠብቃሉ
ባለፈረሱ።
እሱ ድንገት ቤተ ክርስቲያኑ ሲወርድ እዛ እንትን ውስጥ ገባና እኔ እዚህ አሸብሽበው ከሚጨፍሩት ልጆች ጋር ያንን ጭፈራ ከጨፈረ በኋላ ከዛ አረፍ አለና ለእኚህ አባት ጥራልኝ ብሎ 300 ብር ሲሰጣቸው ማለት ነው። እንዲህ ይህ ሁሉ ገንዘብ ምን ያደርግልኛል? ፈረሱንም ይዛችሁ ሂዱ አሉ።
በዚህ ገንዘብ እኮ ፈረሱ የሚወሰዱት በቃ ፈረሱ ነው።
ፈረሱንም ጭምር ይዛችሁ ሂዱ ብሎ በቃ ደስ ብሏቸው እሳቸው ጥላሁን ብቻ ፈረሱ ላይ ስለተቀመጠላቸው በፈረሱ በዛ በሬዲዮና በእንትን የሚሰሙትን ሰው በአካል ስላገኙት እሳቸው ከፊት እየጎተቱ እሱ ከላይ ተጭኖ በቃ በጣም ተደስተዋል። በጣም ማረሳቸው ነገሮች በቃ ተነ ፈረሱ ውሰዱ አለ።
300 ሲሰጣቸው ፈረሱን ውሰዱታል።
ፈረስ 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 ፈረስ